ይስጥልኝ ውድ ተመልካቾቼ፣ የሰዓቱን መረጃዎች ይዤ ቀርቤያለሁ። ይህን ቪዲዮ like በማድረግና ቻናሉን subscribe በማድረግ አብራችሁኝ ቆዩ። ዛሬ እሁድ ከጠዋት ጀምሮ በተለያዩ ማህበራዊ ሚዲያዎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የመሬት ናዳ በኮንታ ዞን እና በከፋ ዞን አድዮ ወረዳ ተከስቶ 10 ሰዎች ሞተዋል ተብሎ እየተሰራጨ ያለው መረጃ ውሸት እንደሆነ የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ዶክተር ለማ መሰለ አደጋ እንደተከሰተና 10 ሰዎች እንደሞቱ በማህበራዊ ሚዲያ የሚሰራጨው መረጃ ኃላፊነት የጎደለውና ውሸት ነው ብለዋል። መረጃዎችን ከትክክለኛ የመረጃ ምንጭ መቀበል ይገባልም ሲሉ አሳስበዋል። ወቅቱ ዝናብ ጫን ያለበት ስለሆነ ለአደጋ ተጋላጭ በሆኑ አካባቢዎች የሚኖሩ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንደሚደረግ የተገለጸውን የደሞዝ ጭማሪ ምክንያት በማድረግ በሐዋሳ ከተማ ጥቂት ስግብግብ ነጋዴዎች በአንዳንድ የፍጆታ ሸቀጦች ላይ ያለ አግባብ ዋጋ የመጨመርና ምርት የመሰወር ስራ እየሰሩ ስለመሆኑ ጥቆማዎች እንደደረሰው የከተማው ንግድና ገበያ ልማት መምሪያ ተናገረ። የከተማው ምክትል ከንቲባና የመምሪያው ኃላፊ አቶ አጋናነቶ በሰጡት ቃል በአሁኑ ወቅት በከተማው ምንም አይነት የዋጋ ጭማሪ እንዲደረግ አሳማኝ ምክንያት የለም ብለዋል። ጥብቅ ክትትል እናደርጋለን። በመደበኛም ሆነ የፍጆታ እቃዎች እንዲሁም ሸቀጣሸቀጦች ላይ የዋጋ ጭማሪ ባደረጉ ነጋዴዎችና ተቋማት ላይ አስተማሪ እርምጃ ይወሰዳል ሲሉ ገልጸዋል። በሐዋሳ በተሰሩ በርካታ የዋጋ ጭማሪ መቀነሻ የትብብር ስራዎች የፍጆታ እቃዎች ከሌላው አካባቢ በተሻለ መልኩ ለተጠቃሚው ማህበረሰብ እንዲቀርቡ እየተደረገ ቆይቷል ያሉት ምክትል ከንቲባው ከከተማ አስተዳደሩ ጋር በመሆን በአነስተኛ ዋጋ ልዩ ልዩ የፍጆታ እቃዎችንና የአትክልትና ፍራፍሬ ምርቶችን እያቀረቡ ያሉ ማህበራትንና ነጋዴዎችን አመስግነዋል። የአማራ ክልል ጤና ቢሮ የጤና ባለሙያዎች ዝውውር በተጠሪ ተቋማት እንዲከናወን ውክልና ሰጠ። የአማራ ክልል ጤና ቢሮ በዓመታዊ መደበኛ ዝውውር መስፈርት በቢሮ ደረጃ ከሚያከናውነው የጤና ባለሙያዎች ዝውውር በተጨማሪ ተጠሪ ተቋማት ሲል ለጠራቸው ተቋማት በውክልና ዝውውር ማከናወን እንዲችሉ መፍቀዱን ባወጣው ደብዳቤ አሳውቋል። ተጠሪ ሲል የጠራቸው ተቋማት በክልሉ የሚገኙ ሆስፒታሎች፣ ደም ባንክ አገልግሎቶች፣ ዞን ጤና መምሪያዎች፣ ሪጂኦፖሊታንቶች፣ ከተማ አስተዳደር ጤና መምሪያዎች ናቸው። በመሆኑም ጤና ቢሮው ነሐሴ 13 2017 ዓ.ም በጻፈው ደብዳቤ ተጠሪ ተቋማት በውክልና የጤና ባለሙያዎችን ዝውውር ማከናወን እንደሚችሉ ገልጿል። ጤና ቢሮው የ2017 ዓ.ም በጀት ዓመት በጤና ባለሙያዎች መደበኛ ዝውውር የማወዳደሪያ መስፈርት መሰረት ዓመታዊ የጤና ባለሙያዎች ዝውውር ተሰርቶ የተጠናቀቀ መሆኑን ገልጾ ውክልናን ለተጠሪ ተቋማት መስጠት ስላስፈለገበት ምክንያት አብራርቷል። የጤና ባለሙያዎች የውክልና ስምሪትን ለተቋሞቹ የሰጠበት ምክንያት በግል ችግር ምክንያቶች የጤና ባለሙያዎች ዓመታዊ የዝውውር ጊዜን ሳይጠብቁ ዝውውር ይሰራልኝ ጥያቄ የሚያቀርቡ በመኖራቸው፣ አሁን ባለው ወቅታዊ ችግር ምክንያት ባለሙያዎች ከቦታ ቦታ ተዘዋውረው ጉዳያቸውን ለማስፈጸም ላልተገባ ወጪና እንግልት እየተዳረጉ ስለሆነ መሆኑን ገልጿል። ከላይ የተጠቀሱት ችግሮች ከ2018 በጀት ዓመት ጀምሮ እንዳይደገሙ በየተቋም ደረጃ ስምሪቶች እንዲፈጸሙ ውክልና የተሰጠ ስለመሆኑ ደብዳቤው ያትታል። በዚህም መሰረት አንደኛ፣ በአማራ ብሔራዊ ክልላዊ መንግስት ጤና ቢሮ የሚፈጸሙ ስምሪቶች ስፔሻሊስት ሐኪም፣ IESO እና ጠቅላላ ሐኪሞች ይሆናሉ። ሁለተኛ፣ ዞን ጤና መምሪያዎችና ሪጂኦፖሊታን ከተማ አስተዳደር ጤና መምሪያዎች በስራቸው ለሚገኙ ተቋማት በጀት ባለውና በተፈቀደለት ፎርም ቁጥር 15 ክፍት የስራ መደብ ላይ በጤና ባለሙያዎች በመደበኛ ዝውውር የማወዳደሪያ መስፈርት መሰረት ማስታወቂያ በማውጣት ዝውውር ይፈጽማሉ። ሶስተኛ፣ ሁሉም ሆስፒታሎች በጀት ባለው ፎርም ቁጥር 15 በተፈቀደለት ክፍት የስራ መደብ ላይ በጤና ባለሙያዎች በመደበኛ ዝውውር የማወዳደሪያ መስፈርት መሰረት ማስታወቂያ በማውጣት ዝውውር መፈጸም ይችላሉ። ጤና ቢሮው ለተጠሪ ተቋማቱ የሰጠውን ውክልና እስከሚያነሳ ድረስ የተጣለባቸውን ኃላፊነት በአግባቡ እንዲወጡ ስለማሳሰቡ ለመመልከት ችለናል። ከውጪ በሕግ ክፍተት ምክንያት በብሪታንያ የሰዎች አጽም ንግድ እየጨመረ ነው ተባለ። በብሪታንያ ውስጥ የሞቱ ሰዎች አጥንት፣ የራስ ቅል፣ ጥርስና የቆዳ ምርቶች የኦንላይን ሽያጭ ጨምሯል። የማህበራዊ ሚዲያ ገጾችም ለዚህ ገበያ መነቃቃት ከፍተኛ አስተዋጽኦ እያደረጉ ነው። ባለሙያዎች የሕግ ክፍተቱ የንግዱን ተቆጣጣሪነት እየከለከለው እንደሆነ በመግለጽ የመቃብር ዘረፋ ወይም አጥንቶችን ከመቃብር ውስጥ የማስወጣት ተግባር እንደገና ሊጨምር ይችላል የሚል ስጋት እንዳላቸው ይናገራሉ። በኤሴክስ የሱቅ ባለቤት የሆነው ሄንሪ ስክራግ በሱቁ ውስጥ የራስ ቅል፣ ሙሚ የተደረጉ የሰውነት ክፍሎች፣ የኪስ ቦርሳና ጭንብሎችን ከሰው ቆዳ አዘጋጅቶ ይሸጣል። በተጨማሪም ለሰው የራስ ቅሎች የደንበኝነት ምዝገባ አገልግሎት ይሰጣል። ምንም እንኳን እነዚህ ሽያጮች በቀጥታ ሕገወጥ ባይሆኑም ባለሙያዎች ለሰው ልጅ ክብር ንቀት እንደሆነ አድርገው ይመለከቱታል። በብሪታንያ ውስጥ መቃብርን ማርከስ ወንጀል ነው። ሆኖም በሕጉ መሰረት የሞቱ አካላት ወይም የሰውነት ክፍሎች ንብረት ተብለው አይቆጠሩም። በዚህ ምክንያት አጥንቶችን ወይም የራስ ቅሎችን መሸጥ ወይም መሰብሰብ ከመቃብር በሕገወጥ መንገድ የተወሰዱ ቢሆንም እንኳ ወንጀል ተደርጎ አይቆጠርም። የ2004 የሰው ህብረ ህዋስ ህግ ከ100 ዓመት በታች የሆኑ የሰውነት ክፍሎች ላይ የሚደረጉ ምርምሮችን፣ ሕክምናዎችን እና ኤግዚቢሽኖችን ይቆጣጠራል። ከዚህ ውጪ ግን በግል ስብስብ ወይም ሽያጭ ላይ ቀጥተኛ ቁጥጥር የለም። ታዋቂዋ የፎረንሲክ ባለሙያ ዳም ሱ ብላክ ሰዎች ከሞቱ በኋላ በሰላም እንደሚያርፉ ይጠብቃሉ፣ ነገር ግን መቃብርን መቆፈርና አጥንትን መሸጥ ፈጽሞ ተቀባይነት የለውም ብለዋል። በካምብሪጅ ዩኒቨርሲቲ አንትሮፖሎጂስት የሆኑት ዶክተር ትሪሽ ቢርስ እንደገለጹት ባለፉት 5 ዓመታት ውስጥ እንደነዚህ ያሉት ሽያጮች በብሪታንያ ውስጥ በከፍተኛ ሁኔታ ጨምረዋል። ለሕክምና ምርምር አስክሬን ፎቶግራፍ ማንሳት የማይቻልበት ሁኔታ መኖሩ፣ ነገር ግን የህፃን የአከርካሪ አጥንት ቦርሳ ለመስራት መያዣ ሆኖ ማገልገሉ እንግዳ የሆነ ተቃርኖ ነው ብለዋል። ባለሙያዎች እንደሚናገሩት የሰው የራስ ቅሎችና አጥንቶች በፌስቡክና ኢንስታግራምን ጨምሮ በተለያዩ መድረኮች ላይ ለሽያጭ እየቀረቡ ይገኛል ሲል ፊደል ፖስት በገጹ አስነብቧል። ውድ ተመልካቾቼ፣ ለሰዓቱ የያዝኳቸው መረጃዎች እነዚህን ይመስሉ ነበር። ቻናሌን subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁኝ። መልካም ጊዜ ይሆንላችሁ።